በድሬዳዋ ከተማ በተካሄደው ህዝባዊ ውይይት ላይ ከጊዜያት ወዲህ በከተማዋ የሰላም መስፈንና ሌሎችም አበረታች ስራዎች ተከናውነዋል የሚል ሀሳብን ያስቀደሙት ተወያዮቹ መስተካከል አለባቸው ካሏቸው ጥያቄዎች መካከል የጤና ተቋማትን ተደራሽ ማድረግን አስቀድመዋል። መንግስትም ይህንን ችግር ለመፍታት የሄደበትን ርቀት የከተማ አስተዳደሩ ከንቲባ ምላሽ ሰጥተውበታል።
ሪፈራል ሆስፒታላችን መቼ ነው ስራ የሚጀምረው? ሁለተኛ ደግሞ seizure የሚባል በሽታ ወይ ደግሞ የሚጥል በሽታ የሚባለው ድሬዳዋ ላይ በቂ ምርመራ የሚደረግበት ላብራቶሪ የለም። MRI፣ EEG የሚባል ለዚህ ብለን ከዚህ እስከ አዲስ አበባ እንሄዳለን። የዚህ ህጻናት ተጠቂ በሽተኞች አቅሙ ከሌላቸው በጣም በጣም አደገኛ ነው የሚሆኑት።
ትልቁ ፕሮጀክትም ስለሆነ ነው ሪፈራሉ ይጠናቀቃል፣ ይመረቃል ብለን የምናስበው የካቲት 17 ላይ ይመረቃል። MRI ም ሌሎችም በዛ ውስጥ ተካቶ በሂደት ስራውን እየጀመረ ለአገልግሎቱ መቀላጠፍ እያንዳንዱ የአስተዳደሩ ሕክምና ባለሙያዎቹ ዶክተሮቹ ወደዛ ገብቶ ሙሉን አገልግሎቱን የሚጀምሩበት ሁኔታ ነው ያለው።
ተወያዮቹ በማስከተል ያነሱት ጥያቄ በከተማው አቅራቢያ ካለ ፋብሪካ ጋር በተያያዘ ለጤናችን ችግር ሆኖብናል፣ ለዚህ ችግር መፍትሄ ለመስጠት ምን ላይ ተደረሰ ሲሉ ላነሱት ጥያቄም ከተማ አስተዳደሩ የደረሰበትን ውሳኔ ከንቲባው አንስተዋል።
ኬሚካል ነው የሚያመርተው። ጥሩ ነው፣ ለእኛ ኢኮኖሚ ጥሩ ነው። ነገር ግን እኛ ላይ ጤና ላይ ችግር እያመጣብን አለን።
የፓይነር ሲሚንት ባለፈው የ silencer ማሽን ለ2 ወር እድል ሰጥተናቸው ነበረ። ማቴሪያሉ ገብተዋል። ግን አሁን almost ያንን ምላሽ እየሰጡም ስላልሆነ ፋብሪካው ከህዝብ በላይ አይበልጥም። ስለዚህ ያለው መመሪያ በመስጠት ሰኞ ማያስተካክሉ ከሆነ ማቴሪያሉን እስኪያስገቡ ድረስ ፋብሪካውን ማሸግ ነው። ስለዚህ መመሪያ መስጠት ነው።
ከዘላቂ ሰላም ማስፈንና ከጋራ መኖሪያ ቤቶች አቅርቦት ጋር በተያያዘ ለተነሱ ጥያቄዎችም ምላሽና ማብራሪያ ተሰጥቶበታል።
ወጥ የሆነ ሰላም በሌለበት ኢኮኖሚያችን ወይንም ያደገውን ኢኮኖሚ እንዴት ማስቀጠል እንችላለን?
ከቤት ኪራይ ጋራ በጣም ተቸግረናል። ቤት ተከራይተን ነው የምንኖረውና ኮንዶሚኒየሙን እባካችሁ አፍጥኑልን እንላለን።
ወደ 75% አካባቢ ደርሰዋል። እነዚህን ቶሎ አጠናቀን ለቤት ፈላጊዎች እናስተላልፋለን። የቤት ችግርን ግን የምንፈታው በዘላቂነት ኮንዶሚኒየም በመገንባት ብቻ ሳይሆን ህብረተሰቡ በማህበር ተደራጅቶ ቢያንስ በቤት ግንባታው ላይ የሚደራጁ ማህበራትም እንዲደራጁ ሰፊ ስራ እንሰራለን ማለት ነው። የጀመርናቸው አሉ።
ሰላም ሳይረጋገጥ እንዴት ብልጽግና ይመጣል ብላ አንድ እህቴ ጠይቀችዋለሁ። በጣም ጥሩ ጥያቄ ነው። ልክ ነው። አንዳንድ ቦታ ላይ የሰላም መደፍረስ አለ። እነዚህ ችግሮች ግን የወረስነው የፖለቲካ ባህል፣ የወረስነው የታሪክ የትርክት ችግር እንዴት ስር ነቀል እንደሆነ፣ ይህንን የሚቀይር የጨከነ ስራ እንደሚያስፈልግ ያሳየ ነው።
በህዝባዊ ውይይቱ ከተሳታፊዎች ከተነሱ ጥያቄዎች መካከል የመንገድ መሰረተ ልማት ግንባታ መጓተቶች ላይ ያለው ችግር እንዲፈታም ተጠይቆበታል።
የድሬዳዋ አስተዳደር መልካ ጀብዱ ኢንዱስትሪ መንደር የሚወስደን መንገድ በፌዴራል መንግስት እንደሚሰራ ይታወቃል። ሆኖም ግን ረጅም ጊዜ ወስዶ እንዳልተሰራም ይታያል። ይሄ ከምን ችግር አኳያ ነው?
የመልካ ጀብዱ መንገድ ጉዳይ ተነስቷል። የፌዴራል ፕሮጀክት እንደሆነ መረጃ ወንድሜ ኢብራሂም እየነገሩኝ ነው። ይህን ጉዳይ እኔም assignment ወስጄ ምንድን ነው የተፈጠረው ችግር፣ ይህንን እንዴት እንፈታለን የሚለውን ነገር assignment ወስደን በቀጣይ ልክ ቅድም እንዳደረግነው ያለፈው ውይይት ላይ የተሳካውንም የተሰራውንም የቀረውን እንደነገርናችሁ እዚህ ላይ ደግሞ ትርጉም ያለው ለውጥ አይተን መልሰን ለእናንተ ሪፖርት እንደምናደርግ ቃል ልገባ እፈልጋለሁ።
የከተማዋን ኢኮኖሚ በራስ ማስቻልና በቻርተር የመተዳደር ጉዳይን በማንሳት ከፌዴራል መንግስት በኩል ምላሽ እንዲሰጥበት የተነሳ ሲሆን፣ በተሰጠው ምላሽ ላይም በመንግስት በኩል ሀሳቡ ተገዝቶ ውይይት ሲደረግበት መቆየቱን ሚኒስትር ዴኤታው አመላክተዋል።
በቻርተር መተዳደር ጉዳይ ላይ አስተዳደራችን ወደ ፌዴራል የሚሄዱ ገቢዎች እንዴት እኩል እንጠቀማለን የሚለው በትኩረት ተሰጥቶ ለአስተዳደራችን ገቢ እያገኘ አይደለም።
የቻርተር ጉዳይ፣ የገቢ ጉዳይ ያው እንደምታውቁት ይሄ ጉዳይ ብዙ ሲያወያይ የቆየ ጉዳይ ነው። አጀንዳው በደንብ የተገዛ አጀንዳ ነው። በተለያየ የፖለቲካ መድረክም ተወያይተንበታል። ስራ አስፈጻሚ ላይ፣ ማዕከላዊ ኮሚቴ በየመድረኩ ሲነሳ የቆየ፣ ሁሉም በደንብ የሚረዳው critical አጀንዳ ነው።
ያው አጠቃላይ ህገ መንግስታዊ ነገሮች ስላሉ ከብሔራዊ ምክክሩ ጋር የሚነሱና የሚፈቱ አጀንዳዎች ነው የሚሆኑት። እናንተም የዘጋጃችሁ ቆይታችሁ በዚህ ምክክር መድረክ ውስጥ የድሬዳዋ ቻርተር ጉዳይ በምን መንገድ ነው በህገ መንግስት ውስጥ ሊስተካከል የሚገባው የሚለውን ነገር assignment በጋራ እንወስዳለን። ግን ሀሳቡ politically የተገዛ ሀሳብ፣ ብዙ የተነሳ ሀሳብ መሆኑን ማንሳት እፈልጋለሁ።